ይህን ጉድ ላሳየን ለአላህ ምስጋና እናቀርባለን። ያለፉት ወንድሞቼ ተናግረውታል። በኢትዮጵያ ውስጥ እንዳለፈው ታሪክ እስልምናን ከኢትዮጵያ ውስጥ አጠፋለሁ ያለ ነው የተከሰተው። ሌላው እስልምናንም ክርስትናንም ከኢትዮጵያ ውስጥ አጠፋለሁ ያለ መንግስት ነው ያለፈው። ሌላው በገሃድ እንኳ ባይሆን በውስጣዊ ስውራዊ በሆነ ጉዳይ እስልምናን አጠፋለሁ ያለ ነው የተቀደመው በታሪክ የምናውቀው በኢትዮጵያ ውስጥ። ተይቀደም ይህንን ፈትዋ አንድነት በእነ ሐጂ መሐመድ ሳኒ ጊዜ የጀመረ ነው። የተለያዩ ፈትዋዎች እየሰጠን በመካከላችን ቅራኔ የለም፣ ልዩነት የለም። በአንድነት ለተወሰነ ጊዜያት ይዘናል። እንዲሁም እነ ዶክተር ጀይላኒ ጋር የዛሬ 10 ዓመት ገዳማ መልካም በሆነ አጀማመር ጀምረነው ችግር ያላቸውንም መሳኢሎች እነሱ እኮ ያጣሉ። የሚያጣላው ገንዘብ ነው፣ የሚያጣላው ስልጣን ነው፣ የሚያለያየው እልክ ነው፣ የሚያለያየው አመጥ ነው እንጂ የሃይማኖት ጉዳይ አያለያይም። አዩሃል ኡማ ሳይሆን ቀርቶ ተሰናክሎ ቀርቷል። ዛሬ ቀድሩ ልናውቀው የሚገባው፣ አላህ ልናመሰግን የሚገባው፣ በመንግስት ደረጃ በጠቅላይ ሚኒስትር በተከበሩ ዶክተር አብይ አማካይ የኢትዮጵያ ሙስሊም አንድ መሆን አለበት፣ መቀራረብ አለበት፣ መመካከር አለበት፣ መረዳዳት አለበት ተብሎ እኛም እንደ መንግስት ተጎናችሁ አለን፣ አንድነታችሁን አጠንክሩ ተብሎ በገሃድ የተሰጠ የመጀመሪያ ተግባር ነው በኢትዮጵያ ውስጥ። አዩሃል ኡማ ይህን ልናውቀው ይገባል። መንግስት ከዛ ጀምሮ እስካሁን ድረስ እኛን እያብቃቃ ነው። ሙስሊሞች ይጠነክራሉ፣ አንድነታቸውን ያጎለብታሉ፣ ይወያያሉ፣ ለሀገራቸው ይበጃሉ፣ ለመንግስት ይጠቅማሉ፣ ክንድ ይሆናሉ ተብለን እየተጠበቅን መሆናችንን ልናውቀው ይገባናል። አዩሃል ኡማ ይሄ ለእኛ የተሰጠ ታላቅ አማና ነው። አንድነት ያዘዘው አላህ ነበር። በአንድነት ያዘዙ ነቢያችን ነበሩ። በአንድነት መመሪያ የመጣ ቁርአን ነው። በአንድነት ሙስሊሞች አንድ እንደሆኑ መመሪያ የሰጡ ታላቁ ነቢይ ዓለይሂ አፍዶሉ ሰላቱ ወሰላም በሐዲሳቸው ነቢያችን ናቸው። ዛሬ ደግሞ ለሙስሊም አንድነት የሚያስብ መሪ ተሰጥተናል። አላህ ይገዘን፣ አላህ ይርዳን፣ እነሱንም አላህ ይርዳቸው እንላለን። ይሄ ለሙስሊም ለኢትዮጵያ ሙስሊም የተሰጠ ታላህ የመጣ አዲስ ሽልማት፣ አዲስ ሽልማት፣ አዲስ ክብር ነው። አዩሃል ኡማ ነሕመዱላህ ተዓላ ወነሽኩሩሁ። ይሄ አንድነት ዛሬ ደግሞ እዚህው ስለ ሰላም፣ ስለ አንድነት፣ ስለ ምስጋና ወንድማችን ቅድም ተናግረዋል። የሰውን ቀድር ያላወቀ የአላህን ቀድር አያውቅም። የሰውን ውለታ ያላወቀ የአላህን ውለታ አያውቅም። ሰውን በመልካም ተግባሩ ያላመሰገነ አላህን ማመስገን አይችልም። የኸልቅና የአላህ ስራ የተያያዘ ነው። አዩሃል ኡማ ስለዚህ በዚህ ሂደት መደራጀቱ፣ መጠራታችን፣ መሰባሰባችን አላህ ልናመሰግን የሚገባ ነው። ልንጠነክርበት የሚገባ ነው።
ልንቆርጥበትም የሚገባ ተግባር ነው። እንዳንላላ፣ እንዳንለያይ፣ እንዳንተማማ፣ እንዳንቃረን ይህን ነገር ምላሳዊ ብቻ ሳይሆን አካላዊ ብቻ ሳይሆን አዩሃ ኡማ ልባዊ ልናደርገው ይገባል። እዚህም የተጣሉ ወንድሞቻችን፣ እዚህም ያልመጡ ወንድሞቻችን ይህን ጉዳይ ልባዊ ልናደርገው ይገባል። ልባዊ ማለት ምንድን ነው? ልናምንበት። አልኢማን ወተስዲቅ፣ እምነት እኮ ማለት ተስዲቅ ነው። በማንም ነገር ተስዲቅ የሌለው ሰው መናገሩ ቁም ነገር የለውም። እውቀት ቀላል ነው። ከባዱ ነገር ተግባር ነው። አዩሃ ከባዱ ነገር ተግባር ነው። ይህን የምንናገረውን ነገር የሰላምን ጉዳይ የአንድነትን ጉዳይ ልባዊ ልናደርገው ይገባል። ልባዊ ልናደርገው ይገባል። ልባችን ሊገባ ልናምንበት ከመካከላችን ፈንጠር የሚል የተገኘ እንደው ተው ጥሩ አይደለም፣ ዑለማዎቹም ትክክል ያልሆነ እንደው ጥሩ አይደለም ብላችሁ ልትሉን፣ እናንተ ደግሞ ወደ ሌላ ፈንጠር ያላችሁ እንደው እኛ ጥሩ አይደለም ልንላችሁ፣ ልንመካከር፣ ልንተዛዘን፣ ልንከባበር የሚገባበት የሚገባ የሆነ መመሪያ ነው። ሰላም ተጽፏል። ስለ አንድነት ተጽፏል። ሙስሊም ብቻ አይደለም። ስለ አንድነት እኮ ስለ ሰላም የፖለቲካ አመራሮች ይናገራሉ። በአጠቃላይ አመራር ላይ ያለ ይናገራል። ክርስቲያኑ ይናገራል። ሴቱ ወንዱ ይናገራል። ታዲያ ሁላችን ለአንድነት የተዘጋጀን ተሆን፣ ሁላችን ለሰላም ዝግጁ ተሆን፣ ሁላችን ሀገራችንን አክባሪ ተሆን፣ ሁላችንም መሪያችንን ታከበርን፣ ችግር ተየት ነው የመጣው? ሁላችንም አንድነት እናወራለን። ሁላችንም ሰላም እናወራለን። መሰዳደቡ ተየት መጣ? መደማማቱ ተየት መጣ? ማፈናቀሉ ተየት መጣ? መጋደሉ ተየት መጣ? በዓለም እንደምታውቁት እኔ የበለጠ ይሄ ሁላ ምሁር ነው ያውቃል። በዓለም የሚበጣበጠው ሙስሊም ነው። በዓለም አንዱ አንዱን የሚቃረነው ሙስሊም ነው። የሚደማማው ሙስሊም ነው። የሚጋደለው ሙስሊም ነው። የሚፈናቀለው ሙስሊም ነው። ሙስሊም ሆኖ ነው ሙስሊም ታይሆን፣ ሙእሚን ሆኖ ነው ሙእሚን ታንሆን። አስተንትኑት እስቲ። አልሙእሚን መን አሚነሁ ናስ ብለዋል። ሙእሚን ማለት ዓለም በአጠቃላይ የሚያምነው ሰው ነው። አንድ ተንኮል አይገኘውም ተብሎ የሚታመን ሰው ነው ተብሎ እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም አልሙስሊም መን ሰሊመ ልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ምላሱ የተቆጠበ፣ ዓይኑ የተቆጠበ፣ ጆሮ የተቆጠበ፣ ስነ ስርዓት ያለው፣ እጅ እግሩ ስነ ስርዓት ያለው፣ ለጎረቤቱ ሰላም የሆነ፣ ለጓደኛው ሰላም የሆነ፣ ለበላዩ ሰላም ፈላጊ የሆነ፣ ለበታቹ ሰላም ፈላጊ የሆነ ነው ሙስሊም ማለት ብለዋል። ታይ ውጭ የሆነ ሙስሊም አይደለም ማለት ነው። ታማኝ ካልሆነ ሙእሚን አይደለም ማለት ነው። ይህ ሁላ ችግር ተየት እየፈለቀ ነው? ተየት ነው የሚመጣው? አንድነት እኮ አንድነት፣ ሰላም፣ ልማት የሚባለው ነገር ውዴታ አይደለም፣ ግዴታ ነገር ነው። ለመንግስት አስፈላጊ ናቸው፣ ለሀገር አስፈላጊ ናቸው፣ ለሕዝብ አስፈላጊ ናቸው፣ ለሃይማኖት አስፈላጊ ናቸው። እኒህ ሶስቱ እኮ በጣም አንገብጋቢ አስፈላጊ ነገሮች ናቸው። እነዚህን የሚያጠፋ ነገር የሚሰራው ምን ሆኖ ነው? ምንድን ነው ችግሩ? ተምን እየፈለቀ ነው? ተምን እየመጣ ነው? ስለዚህ የዛሬው ስብሰባ ሲያዋችሁ ብታዩት እንዴት የተወደዱ ናችሁ ባያችሁ፣ ወላሂ ጨረቃ ብርሃን ከዋክብት ይመስላል። እንደዚህ ያለ ወጣት ያየው ሻግኔ የሄድኩ ጊዜ ነው መስጊድ ተሰብስቦ ያየው። እንደዚህ ያለው ብርሃናችን ውስጣችንም ብርሃን ሆኖ ድናችንም ብርሃን ሆኖ አገራችንም ብርሃን ሆና ልማታችን አድጎ አላህ በመልካም እንዲጨርስልን አላህን እለምናለሁ። እናንተንም ተበራቱላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ።